በሩሲያ ትላንት ከተፈጸመው ከፍተኛ የቦምብ ድብደባ በኋላ የዩክሬን የነፍስ አድን ቡድኖች አሁንም ፍርስራሾቹ ውስጥ ፍለጋቸውን ቀጥለዋል። የትላንትናው ጥቃት ከሐምሌ ወር በኋላ ሩሲያ በኪየቭ ላይ ያደረሰችው እጅግ አስከፊ ጥቃት እንደሆነ የተገለጸ ሲሆን አራት ሕጻናትን ጨምሮ ቢያንስ 19 ሰዎች ሕይወታቸውን አጥተዋል። የዩክሬን ዋና ከተማ ኪየቭ የጉዳቱ ጫና በእጅጉ ተሰምቷታል። አንድ ነዋሪ ለቢቢሲ እንደተናገሩት ከተኙበት ሲነቁ በመሃል ኪየቭ በሚገኘው አፓርታማቸው አቅራቢያ በሚገኝ መኖሪያ ቤት ላይ ሚሳኤል ሲወርድ ነበር ብለዋል። ምንም እንኳን ጉዳት የደረሰባቸው ባይኖሩም እንኳን ጉዳት ከደረሰባቸው ህንፃዎች መካከል የአውሮፓ ህብረት ልዑካንና የብሪቲሽ ካውንስል ቢሮ ቦታዎች ይገኙበታል። የእንግሊዝ መንግስት የሩሲያን አምባሳደር ጠርቶ ማነጋገሩንና ተጨማሪ ጥቃቶች እንግሊዝና አውሮፓ ዩክሬንን ለመደገፍ ያላቸውን ቁርጠኝነት የሚያጠናክር ብቻ ነው የሚሆነው በማለት አስጠንቅቋል። የአውሮፓ ህብረት ኮሚሽን ኮሚሽነር ኡርሱላ ቮንደር ከዜሌንስኪ ጋር በግል በስልክ ከተነጋገሩበት ወቅት አጋርነታቸውን ገልጸዋል። በስልክ ንግግራቸው በዲፕሎማሲያዊ ጉዳዮች ላይ መወያየታቸውንና በተጨማሪም የአውሮፓ ህብረት 19ኛ ዙር ስብሰባ ላይ በሞስኮ ላይ ለሚጣለው ማዕቀብ ዝግጅትና ዩክሬን ከአውሮፓ ጋር የምትቀላቀልበትን መንገድ ንግግሮች መደረጋቸውን ዜሌንስኪ ጨምረው ገልጸዋል። አንድ የአውሮፓ ህብረት ከፍተኛ ዲፕሎማት ሞስኮ በሰላማዊ ጥረቶች ላይ እያሾፈች ነው በማለት ከሰዋል። በተጨማሪም በብራስለስ የሞስኮ ልዑክም ተጠርቷል። ዜሌንስኪ በይፋዊ ቴሌግራም ገጻቸው ላይ በለጠፉት ጽሑፍ ላይ ለዩክሬን ህዝብ ላሳዩት ሐዘኔታና አጋርነት ምስጋናቸውን አቅርበዋል። አሁን ዩክሬንን ለሚደግፉና ዝምታን ላልመረጡ ሁሉ እናመሰግናለን በማለት ጽፈዋል። ይህንን የሩሲያ ጥቃትን ተከትሎ በነገው ዕለት የዩክሬን የጸጥታ ምክር ቤት ኃላፊ ረስተም ኡሜሮቭ እና ሌሎች ባለስልጣናት የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍን በኒውዮርክ አግኝተው ስለ ዩክሬን የደህንነት ዋስትና፣ ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ይወያያሉ ተብሎ ይጠበቃል። ከጥቃቱ በኋላ የዋይት ሀውስ press secretary ካሮሊን ሊቬት ፕሬዚዳንት ትራምፕ ደስተኛ አይደሉም፣ ነገር ግን ደግሞ አልተገረሙም ብለዋል። አክለውም የዩክሬን ጦር የሩሲያን የነዳጅ ማጣሪያዎች መምታቱንም ተናግረዋል። በሞስኮ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭም ጥቃቱን አረጋግጠዋል። ሊቬት አክለውም ምናልባትም ሁለቱ ወገኖች ጦርነቱን ለማቆም ዝግጁ ላይሆኑ ይችላሉ ብለዋል። የሩሲያ የውጭ ጉዳይ ሚኒስቴር በኪየቭ በሚገኘው የአውሮፓ ህብረት ልዑካን ጽሕፈት ቤትና በሌሎች የሲቪል ህንፃዎች ላይ ለደረሰው ጥቃት የዩክሬን የአየር መከላከያና የኤሌክትሮኒክስ ስርዓቶች ተጠያቂ አድርገዋል። የውጭ ጉዳይ ሚኒስቴር ቃል አቀባዩ የሩሲያ ጦር ኃይሎች በዩክሬን ጦር ኃይሎች ወታደራዊ ተቋማትና ድጋፍ ሰጪ ተቋማት ላይ ብቻ ትኩረታቸው መሆኑን በድጋሚ ማረጋገጥ እንፈልጋለን ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሩሲያ በዩክሬን ያደረሰችው ጥቃት ተቀባይነት የሌለውና በአስቸኳይ ሊቆም የሚገባ ነው ብለዋል። በሲቪሎችና በሲቪል መሰረተ ልማቶች ላይ የሚሰነዘር ጥቃት የዓለም አቀፍ የሰብአዊነት ሕግን የሚጥስ ነው ሲሉ ጉቴሬዝ በቃል አቀባያቸው በኩል ተናግረዋል። ዋና ጸሐፊው በዩክሬን ፍትሐዊ፣ ሁሉን አቀፍና ዘላቂ ሰላም የሚያስገኝ የተኩስ አቁም ጥሪያቸውን አድርሰዋል ሲሉ ቃል አቀባዩ አክለዋል። በተመሳሳይ በሩሲያ ለዩክሬን ድጋፍ ያደርጋል በሚል የሚተቸውና ከሩሲያ ቅድመ ሁኔታዎች መካከል የዩክሬን ኔቶን የመቀላቀል ሀሳብ እንዲቀር እንደሆነ የሚገለጽ ሲሆን የኔቶ ኃላፊ ማርክ ሩት የሩሲያን ጥቃት አውግዘዋል። በማህበራዊ ሚዲያ ላይ ዩክሬን ራሷን ለመከላከልና ዘላቂ ሰላምን ለማስፈን የሚያስፈልገው ነገር እንዳላት ማረጋገጥ አለብን ብለዋል። የአውሮፓ መሪዎች በዩክሬንና በሩሲያ ግንባር መካከል ያለው 40 ኪሎ ሜትር ርቀት ያለው ነፃ ቀጠና ለመፍጠር እያሰቡበት መሆኑን ዘገባው ጨምሮ ገልጿል። የዲፕሎማቲክ ምንጮች ለፖለቲኮ እንደተናገሩት ደግሞ የመጠባበቂያው ዞን በዩክሬን የድህረ ጦርነት ወይም የተኩስ አቁም ስምምነት አካል ሊሆን ይችላል ተብሏል። ፕሬዚዳንት ትራምፕ ከፑቲን ጋር ከተደጋጋሚ ሙከራዎች በኋላና በተደጋጋሚ በመልእክተኛቸው በኩል እንዲሁም በስልክ ውይይቶችን በማድረግ ስምምነት ላይ የደረሱ በመሰላቸው ውይይቶች ለአራት ጊዜ ያህል ተግባራዊ ሳይሆኑ ቀርተዋል። ከዚህ ሁሉ ጥረት በኋላ ግን ትራምፕና ፑቲን ፊት ለፊት በአላስካ ተገናኝተው መክረዋል። ምንም እንኳን ከመገናኘታቸው ቀደም ብሎ ዛቻ የሚመስሉ መልእክቶች ከሁለቱም በኩል ብንሰማም፣ በተጨማሪም ትራምፕ ጦራቸው እንቅስቃሴን እንዲያደርግ ቢያደርጉም የኋላ ኋላ መሪዎቹ የተነፋፈቁ በሚመስል ሁኔታ አላስካ ላይ ተገናኝተዋል። ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አላስካ በሚገኘው የጦር ሰፈር ካደረጉት ውይይት በኋላ ፈረንሳይ፣ ጀርመን፣ ጣሊያንና ፊንላንድን ጨምሮ ወሳኝ የአውሮፓ ህብረት ሀገራት መሪዎች የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን ተቀላቅለው በዋይት ሀውስ ውይይት አድርገዋል። ከውይይቱ በኋላም ከፑቲን ጋር በድጋሚ በስልክ መነጋገራቸውንና ከዜሌንስኪ ጋር ፊት ለፊት ለመገናኘት ዝግጁ ናቸው ብለው ገልጸው ነበር። ተጨማሪም የሶስትዮሽ ውይይቶች ሊኖሩ እንደሚችሉ በተደጋጋሚ ሲገለጽ ቆይቷል። ምንም እንኳን ትራምፕ ዘግየት ብለው ጥርጣሬ ቢያድርባቸውም።
ቀድሞውኑም ዩክሬንን ለመደገፍ ዳርዳር የሚሉት የአውሮፓ ሀገራት መሪዎች የሁለቱ መሪዎች የመገናኘት ሀሳብን ቢደግፉም እንኳን በፑቲን ላይ ግን ያላቸውን ጥርጣሬ ደጋግመው ሲገልጹ ቆይተዋል። የፊንላንዱ ፕሬዚዳንት አሌክሳንደር ስታብ ፑቲን እምብዛም የሚታመኑ አይደሉም በማለት ፑቲን በመጨረሻ ከዜሌንስኪ ጋር የሁለትዮሽ ውይይት ለማድረግ መስማማታቸው ላይ ጥርጣሬ አድሮባቸው ነበር። በተመሳሳይ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ፑቲን ለሰላም ስምምነት ለመስራት ፈቃደኛ መሆናቸው ላይ በጣም ትልቅ ጥርጣሬ እንዳላቸው ማንሳታቸው ይታወሳል። በተመሳሳይ የጀርመኑ መራሒተ መንግስት ፍሬድሪክ መርዝ በሚቀጥሉት 2 ሳምንታት ውስጥ ስብሰባ ሊደረግ ይችላል ብለዋል። ነገር ግን የሩሲያው ፕሬዚዳንት በእንደዚህ አይነት ስብሰባ ላይ ለመሳተፍ ድፍረት ይኖራቸው እንደሆነ አናውቅም በማለት ስጋታቸውን ገልጸው ነበር። ይህ በእንዲህ እንዳለም ትራምፕ በሩሲያና በዩክሬን መካከል ያለውን የሰላም ድርድር ለመገምገም የ2 ሳምንት የጊዜ ገደብ በሰጡበት ነው እንግዲህ የሩሲያ ጥቃት የቀጠለው። ትራምፕ በ2 ሳምንት ውስጥ በአንድ ወይም በሌላ መንገድ እናውቃለን፣ ከዚያ በኋላ ምናልባት የተለየ እርምጃን መውሰድ አለብን ብለዋል። ባለፈው ሳምንት ሩሲያ ዩክሬን ላይ ጥቃት መፈጸሟን ተከትሎ አዣንስ ፍራንስ ፕሬስ የዜና ወኪል እንደዘገበው ዜሌንስኪ ከሩሲያ የሚመጡ ምልክቶች እውነቱን ለመናገር ጨዋነት የጎደላቸው ናቸው፣ ለመገናኘት የሚያስችሉ አስፈላጊ ነገሮችን ለማስወገድ እየሞከሩ ነው፣ ይህን ጦርነት ማቆም አይፈልጉም ማለታቸው ይታወሳል። በኪየቭ የሚገኘው የብሪቲሽ ካውንስል በጥቃቱ ጉዳት ከደረሰበት በኋላ በለንደን የሚገኘው የሩሲያ አምባሳደር ወደ ውጭ ጉዳይ ጽሕፈት ቤት በመጥራት ጠቅላይ ሚኒስትር ሰር ኬር ስታርመር ፕሬዚዳንት ፑቲን የሰላም ተስፋን እያበላሹ ነው ብለዋል። ምናልባትም ቀድሞውኑ ጥርጣሬ ያደረባቸው የአውሮፓ መሪዎች ስጋታቸው ልክ ነበር ለማለት በር የከፈተላቸው ሆኗል። በተጨማሪም የጀርመኑ ቻንስለር ፍሬድሪክ መርዝ ትናንት ማምሻውን የተፈጸመውን ጥቃት የሩሲያ ገዢ አካል ርኅራሄ ያለመኖሩ እያደገ መምጣቱን ያሳያል ብለዋል። የዋይት ሀውስ የዩክሬን መልእክተኛ ኪት ኬሎግ የአየር ድብደባውን አስከፊና ለፕሬዚዳንት ትራምፕ የሰላም ስምምነት ሙከራ ስጋት መሆኑን ገልጸዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በኤክስ ገጻቸው ላይ ጥቃቱ ማን ከሰላም ጎን እንደቆመና ማን ደግሞ የማቆም ፍላጎት እንደሌለው ያሳያል ብለዋል። በሞስኮ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ አሁንም የውይይት ፍላጎት እንዳላት ገልጸው ዩክሬን የሩሲያን ሲቪል መሰረተ ልማት ላይ ጥቃት አድርሳለች፣ በተጨማሪም ትናንት ምሽት ሁለት ተጨማሪ የሩሲያ የነዳጅ ማጣሪያዎች ተመትተዋል ብለዋል። ከፈረሱ ጋሪው ቀደመ እንዲሉት ሁሉ የሁለቱ ሀገራት መሪዎች በአካል የመገናኘታቸው ጉዳይ ላይ ቀድሞውኑም ጥርጣሬዎች ቢኖሩም መገናኘት የሚችሉባቸው ቦታዎችን ሲያማርጡ ቆይተዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ዩክሬን ከሩሲያው ቭላዲሚር ፑቲን ጋር በገለልተኛ የአውሮፓ ሀገር ለመገናኘት ዝግጁ መሆናቸውን ገልጸው ሆኖም ግን ስዊዘርላንድ ወይም ኦስትሪያን መሆንን በመቃወም በአንጻሩ ኢስታንቡልን እንደማይቃወሙ ተናግረው ነበር። ጄኔቫ፣ ቪየና፣ ቡዳፔስት ወይም ኢስታንቡል ሁሉም በተቻለ መጠን ለድርድሩ በአማራጭነት እንዲታዩ ተደርገዋል። ከእነዚህ ውስጥ የሃንጋሪ ዋና ከተማ ቡዳፔስት ለሰላም ንግግሮቹ ምቹ ቦታ ናት የሚለው ሀሳብ በቅርብ ቀናት ውስጥ ብቅ ብሎ ነበር። የሃንጋሪ የውጭ ጉዳይ ሚኒስትር ቡዳፔስት ድርድሩን እንዲካሄድ በተገቢው ፍትሐዊና ደህንነቱ የተጠበቀ ሁኔታዎችን ለማቅረብ ዝግጁ መሆኗን ተናግረው ነበር። ነገር ግን ዜሌንስኪን ጨምሮ የአውሮፓ ሀገራት መሪዎች ቡዳፔስትን አይፈልጉም። ምክንያታቸው ደግሞ ከሩሲያ ጋር ቅርበት አላት በሚል ነው። የአውሮፓ ሀገራትና የኔቶን መግለጫዎች ስንመለከት ምናልባትም ሀገራቱ ወደ ስምምነት የማይመጡ ከሆነ በቀጥታም ይሁን በተዘዋዋሪ ድጋፍ ሊያደርጉ እንደሚችሉ የሚያሳይ ሲሆን የትራምፕ ውሳኔም የሚጠበቅ ጉዳይ ነው። እንደ አውሮፓውያን አቆጣጠር በ2022 ጦርነቱ ከተጀመረ ጀምሮ የሩሲያ ኃይሎች ሉሃንስክንና ዶኔስክን ጨምሮ አብዛኛውን የዩክሬን ምስራቃዊ ዶንባስ ግዛትን ተቆጣጥረዋል። በ2014 የተቀላቀለችውን ክሪሚያን ጨምሮ ሩሲያ በአሁኑ ሰዓት የተቆጣጠረቻቸው የዩክሬን ግዛቶች አምስት ደርሰዋል።